ወንድሞ ስለሞተ የወንድሞትን ሚስት እንደው ደገፍ ደገፍ ወደ ማድረግ የገቡት።
እንዴት ነው የምትኮኚው አንቺ?
ተመኟት እንዴ?
ወጅ ምን ትላለች እቺ?
ድብን ይበል።
ተይ ተይ አንቺ።
ደጋግሞ ድብን ይበል። ደግሞ ከሞት በላይ ቅጣት የለም።
አንቺ ራስሽ አጎትሽን ተመኝተሽው ነው። በጣም ባለጌ ነሽ።
ማለት እንዴት እንደዚህ ትይኛለሽ? አባቴ እንዴት ዝም ትላላችሁ? እማዬ እንዴት ዝም ትላላችሁ? እኔ ያንቺን ባል ምን ሊያደርግልኝ
ተረጋጊ ጽጌሬዳ፣ ቁጭ በይ ቁጭ በይ።
እንዴ ከሽማግሌ ጋር ምን አለኝ? ምን አለኝ ከሽማግሌ?
አቶ ደረጀ በድንገተኛ ህመም ምክንያት ከዚህ ዓለም በሞት ተለይተዋል። አሁን የምንገኘው ከአዲስ አበባ 78 ኪሎ ሜትር ራቅ ብለን ሸኖ በሚባለው አካባቢ ነው።
በፊትም ያመው ነበር። በዛችም ትንሽም ደንግጧል። ያው እንግዲህ ወደማይቀረው ዓለም ሄዷል። እሱ እንግዲህ አይ የእሱ ነገር በቃ የሆነ መጨረሻው።
ያሳዝናል። እንዲሁ ሾልክ አለ፣ እንዲሁ ሳይሰናበት፣ እንዲሁ ይቅርታ ሳንባባል እንኳን እንዲሁ ሾለከ። ትንሽ ብጥ ያመው ነበር ልጅ ሆኖ፣ ትንሽ ሆኖ ከእንጨት ላይ ወድቆ ነበር። ያችን ልቡን አልፎ አልፎ ያመው ነበር።
ሞት ሲያንሰው ነው እንኳን ሞተ።
እንዴት እንኳን ሞተት ያለሽ? ምንም ቢሆን እኮ አጎትሽ ነው። ይሄ
ቢሆን አጎትሽ ነው። አጎቴ ቢሆን ምንም ስህተት አይደለም። አጎቴ ቢሆን ይደፍረኛል። አጎቴ ቢሆን በመጠጥ አታሎ እንደዛ ያደርገኛል። የቤተሰቤ
ያ ተግባርም ከአንቺም ይኖራል እኮ፣ የእሱ ብቻ አይደለም። ይሙት አትበይ። ለምን ይሞታል?
ድብን ይበል። እኔ ሲያሳለፍኩት የመከራ ድብን ይበል።
ተይ ተይ አንቺ።
ደጋግሞ ድብን ይበል። ደግሞ ከሞት በላይ ቅጣት የለም።
ምን አርጎሽ ምን አረገሽ?
አባቴ ወንድም ነው ባል ደፈረኝ። ይኸው ልጅ ሰጠኝ። ላገባ የነበርኩት ሴት ይኸው ባሌ ሸሸኝ፣ ሁሉ ነገር የተበላሸ፣ ከቤተሰቤ ጋር ይኸው ተበተንኩ። ቤተሰቤ አሁን ይፈልገኛል እንዴ እንደ ድሮ የድሮ ጽጌረዳ?
የአንቺም ጥፋት አለበት እኮ። አንቺ ራስሽ አጎትሽን ተመኝተሽው ነው። በጣም ባለጌ ነሽ።
ማለት እንዴት እንደዚህ ትይኛለሽ? አባቴ እንዴት ዝም ትላላችሁ? እማዬ እንዴት ዝም ትላላችሁ? እኔ ያንቺን ባል ምን ሊያደርግልኝ
ተረጋጊ ጽጌሬዳ፣ ቁጭ በይ ቁጭ በይ።
እንዴ ከሽማግሌ ጋር ምን አለኝ? ምን አለኝ ከሽማግሌ ጋር? ደግሞ ላስተዛዝንሽ በመጣው እንደዚህ ትይኛለሽ እንዴ?
አትሄጂም ነበር ይሄን ያህል ድረስ።
ባለጌ ነሽ።
ራስሽን እኮ መቆጣጠር ትችያለሽ። መጠጥ ራስን ሊጥል አይችልም። ራስን መቆጣጠር የምትችይበት ነበር።
አሁን እዚህ ነገር ላይ ነን እንደ ያለ ነው ለቅሶ ላይ ነው እንጂ እዛ
ያለም ያደረገው እሱ ነው። ይሙት ይሙት። አንድ ቤት ተጥዬ የተገኘሁት አይደል እንዴ ለልጄ ስል።
እግዚአብሔር ቀጥቶታል፣ ቅጣቱን አግኝቷል። አዎ እግዚአብሔር ቀጥቶታል። እሷንስ ቢሆን በቁም ነው እኮ የገደላት። እሷን ቢያስብ ኖሮ እሷን አያስብም።
እንዴት ይኛለሽ?
ሆኗል። አሁን ሞቷል። ራስሽን ለቅሶሽም አረጋጊ፣ ለጎረቤቶችሽም ሌላ ስድብ በላይሽ ላይ አታምጪ።
የመበጥበጥ ጉዳይ አይደለም ይሄ እኮ የህልውና ጉዳይ ነው።
ዝም በይ እኮ ሹላፍ። ምን ትላለች?
እንዴ አባዬ ምንድን ነው የምትለው?
ወጪ ወጪ ጥርስሽን ባትሰጪ ኖሮ ይሄ ሁሉ ይቀርብሽ ነበር እንዴ?
ልክ እኮ ነኝ። እንዴ እኔ ፈልጌ ነው እንዴ ከሽማግሌ ጋር እንደዚህ? ያንተን እኮ ቂም ነው የተወጣብኝ።
አፈሽ
አንተ ሰላም ብትሆን ኖሮ ይሄ ሁሉ አይሆንም ነበረ እንዴ።
ደግሞ ምን ትላለች?
ምነው ሽጉጥ ሲያነሱ አልነበረ እንዴ? በእርሶ እጅ ከሚገደል ብሎ በራሱ እጅ ገደለው።
ታዲያ ሙት መውቀስ ምንድን ነው? ይሄን ያህል ሄደ አለፈ።
የእጁን ያገኘው በቃ።
ወጪ የእጁን ትላለች።
የእጁን ያገኘው።
አንቺ ጋር የእግርሽን አግኝተሻል። አሁን ተውሳክ።
የኑዛዜውን ወረቀት ያው እንግዲህ የኑዛዜው ወረቀት ተመልካቾቻችን እንግዲህ ሰላም ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምንቆያችሁ፣ ሚኪያስ ነኝ። ተመልካቾቻችን አሁን የምንገኘው ከአዲስ አበባ 78 ኪሎ ሜትር ራቅ ብለን በሸኖ በሚባለው አካባቢ ነው። እንግዲህ ሸኖ አካባቢ የተገኘንበት ምክንያት እንግዲህ ለሀዘን ነው። ውድ ተመልካቾች ከዚህ በፊት እንግዲህ ለመጨረሻ ጊዜ ከዚህ ቤተሰብ ጋር የተገናኘው ነው በዲኤንኤ ውጤት ነበር። እንግዲህ በዲኤንኤ ውጤት ከተገናኘን በኋላ ሁሉንም ነገር ግልጽ አድርገንላችሁ ነበር። የሚያሳዝን ነገር ተፈጥሯል። ተመልካቾቻችን አቶ ደረጀ በድንገተኛ ህመም ምክንያት ከዚህ ዓለም በሞት ተለይተዋል። ያው አቶ ደረጀ የዲኤንኤውን ውጤት ስለሰሙ ሳይሆን ያው ከዚህ በፊትም እንግዲህ ከእሷ ከጽጌሬዳ ጋር ያው ግንኙነት ማድረጋቸው ይታወቃል። ስለዚህ ውጤቱን መስማታቸው እንደዛ ያደርጋቸዋል ብዬ አላስብም። ምናልባት የነገሮች መደራረብ የጭንቀት መደራረብ ብዬ ነው ማስበው። ምክንያቱም ያኔ እንትን ማለት ይችሉ ነበር ቢደነግጡ። ለቤተሰቦቻቸው ለወዳጅ ዘመዶቻቸው በጎጆ ቲዩብ ቻናል ስም መጽናናት እንመኛለን። ዛሬ እንግዲህ ከቀብር ከአንድ ቀን በኋላ ነው የምንገኘው፣ ከቀብር በኋላ ነው የምንገኘው። እንግዲህ እዚህ ሸኖ ያው ሙሉ ቤተሰቡ መጥቷል። ሌሎችም ሰዎች አሉ። በነገራችን ላይ ውድ ተመልካቾቻችን በጎረቤት ቤት ነው የምንገኘው። እንግዲህ ዋና የአቶ ደረጀ ቤት ከዚህ ቤት አጠገብ ነው። ሶፋ ወጥቷል እንዳለ ፍራሽ ሶፋ ወጥቷል እንዳለ ፍራሽ ብቻ ነው። ብዙ ለቀስተኞች ነው ያሉት። ለቀረጻም አይመችም። እንግዲህ ምናልባት ከባድ ሊሆን ይችላል እንደዚህ ሀዘን ላይ ሆኖ እነሱን interview ማድረግ፣ ግን ለእናንተ ያለውን ነገር ማሳወቅ አለብኝ ብዬ ስላሰብኩ ነው። እንግዲህ አቶ ጀንበሩ እንዲሁም ወይዘሮ ማዘንጊያሽ መጽናናትን እመኛለሁ። ነፍስ ይማር። እንዴት ናችሁ? እየበረታችሁ ነው?
እግዚአብሔር ይመስገን እየበረታን ነው። ምን ይደረጋል? እስቲ ተወኝ።
ከኛ ጋር የዲኤንኤውን ውጤት ከሰሙ በኋላ ደንግጠው ተነስተው ነበር የሄዱት። እንግዲህ ከዛ በኋላ ነው በድንገት ታመው ነው እንግዲህ ድንገት ሊያልፉ የቻሉት። ተያያዥ በሽታ ነበረባቸው።
በፊትም ያመው ነበር። በዛችም ትንሽም ደንግጧል። ያው ብዙም አልቆየም ታመመ። ያው እንግዲህ ወደማይቀረው ዓለም ሄዷል። እሱ እንግዲህ በቃ እንግዲህ ዛሬ ሁለተኛ ቀኑ ነው እንግዲህ እንዳላችሁትም ይኸው እንግዲህ ምን ይደረጋል። በጣም ያሳዝናል። እንግዲህ ምን እናድርግ? አይ የእሱ ነገር በቃ የሆነ መጨረሻው።
አይ እንግዲህ በቃ የዘላለም ሸክምሽ ነው። ተጽናኝ። ተይው እናቴ እባክሽ። የምዬ ልጅ ወሰደብኝ ሳልሰናበተው።
የሰው መጨረሻ ይሄው ነው በቃ። እስቲ ተወኝ፣ ብዙ ነገር አለ።
አቶ ጀንበሩ ወደ እርሶም ልምጣና የፈለገ ብትጣሉ እንግዲህ የነበራችሁበት ነገር ጥሩ ባይሆንም ስጋ ስጋ ነው። የተሰማው ስሜት ምንድን ነው ብዬ መጠየቅ አልፈልግም። ስላለው ነገር ግን ቢነግሩኝ።
ያው መቼም ወንድም ወንድም ነው። ጣት ገማኝ ተብሎ ተቆርጦ አይጣል። ቢሳሳትም መቼም ሞት የምየ ልጅ እኮ ነው። የምየ ልጅ ነው። ምንም ከፋ ምን ቢኖርልኝ። አይ ያሳዝናል። እንዲሁ ሾልክ አለ፣ እንዲሁ ሳይሰናበት እንዲሁ ይቅርታ ሳንባባል እንኳን እንዲሁ ሾለከ። ትንሽ ብጥ ያመው ነበር። ልጅ ሆኖ ትንሽ ሆኖ ከእንጨት ላይ ወድቆ ነበር። ያችን ልቡን አልፎ አልፎ ያመው ነበር። አውቀዋለሁ እኔ። ድንጋጤውም አለ፣ በዚህ ላይ ደም ግፊት ደግሞ አለበት። ሹልክ አለ እንዲሁ ሳይሰናበት ለንስሐ እንኳን ሳይበቃ ወንድሜ ነው ወንድሜ ወንድሜ ነው። አይ አይ ጉድ አይ ጉድ ወንድሜ እንዴ የምየ ልጅ የምየ ልጅ እኮ ነው የምየ ልጅ። አይ ጉድ አይ ጉድ አይ ጉድ አይ ሹልክ አለ እንዲሁ። አይ ይሄ ነበር ትንሽ እንደሆነ መቼም ወንድም ነው ታደርገዋለህ። እንዲህ አለ እንዲሁ ሹልክ አለ እንዲሁ እንደው መቼም ቢከፋ የሞተ ወንድም አይባል። በስጋ አሁንም ብንጣላ መቼም ሲሞት ያሳዝናል፣ ያሳዝናል፣ አንጀት ይበላል። አይ ወንድሜ አይ ወንድሜ ወንድሜ ይኸው ነው እንግዲህ ይኸው ነው ይኸው ነው። እስቲ ምን ታደርገዋለህ ልጄ፣ ምን ታደርገዋለህ? አይ ወንድሜ እንደው አገረሸብኝ ደግሞ እኮ እንደው አይ ወንድሜ ክንዴ ነበር ከለላይ ጥላይ ነበር እኮ ምንም ቢከፋ እኮ እንደው ምን ከፋፋ እኮ እንዲህ አንድ ሰዓት ለክፋት እንኳን አይቀርም።
ይበቃል ወንድም አለ ይበቃል፣ ይበቃል። ምን ይጠቅማል?
እንግዲህ ውድ ተመልካቾቻችን የዲኤንኤ ውጤት እንግዲህ ወደ አርብ ጠዋት አካባቢ ነበር የደረሰው። እንግዲህ አርብ ጠዋት የዲኤንኤ ውጤት ደርሶ እንግዲህ ቪዲዮ ወደ አርብ ማታ አካባቢ ነበር የተለቀቀው። አርብ ጠዋት የዲኤንኤ ውጤት ከደረሰ በኋላ እንግዲህ እሳቸው ነበር ደንግጠው የወጡት። ወደ ረፋድ አካባቢ ነው፣ ወደ 4 ሰዓት። እና እንግዲህ ያው እኔ ነግሬያችሁ ነበር። እንግዲህ ሆቴልም በእኔ በኩል ነበር የተያዘላቸው። ያው እኔ ሁሉ ነገር ይዤ fix አድርጌ ጨራርሼ ነበር የጠበቅኳቸው። እንግዲህ እሳቸው አርብ ከሰዓት አካባቢ ወይዘሮ ማዘንጊያሽ ተደውሎላቸው እንግዲህ አቶ ደረጀ ሆስፒታል እንደገቡና ያው ድንገተኛ ክፍል ውስጥ እንደገቡ ተዛማጅ በሽቶች እንግዲህ ነበሩባቸው። እኔ ያው detail በግልጽ ስለማላቃቸው እንዲህ እንዲህ ነው ብዬ ማውራት አልችልም። ብዙም ሳይቆዩ ነበር እንግዲህ አርብ ያው የዛኑ ቀን ነበር ማለት የዲኤንኤ ውጤት የመጣ ቀን የዛኑ ቀን ነው ነፍሳቸው እንግዲህ ያረፈችው። በጣም አዝናለሁ። ይሄ ነገር ባይፈጠር ደስ ይለናል ተመልካቾች። የተፈጠረው አንዴ ተፈጥሯል። የማንም ጥፋት አይደለም። እዚህ ጋር ለእሳቸው መሞት ማንም ተጠያቂ አይደለም። ማንም የሚወስደው ኃላፊነት የለም። እስቲ የአቶ ጀንበሩ ባለቤት ወይዘሮ ንጋቷ እንዴት ኖት? እስቲ ያለውን ነገር ከእርሶም አንደበት ብንሰማ።
እኛ የዛለት እንደተለያየን ነው እንግዲህ ወዲያው ተደውሎ ሆስፒታል ናቸው የሚል እንትን ደረሰን። ጸባቸውም የውሸት ነው። ደንግጠው ነው እሳቸው የሚሄዱት። ተያይዘን ሄድን። ያው ወዲያው ደግሞ ወዲያው ወዲያው ነው በቃ ጥድፍ ጥድፍ ያለ ነገር ነው። ወዲያው አረፉ የሚለውን እንትን አለን። አስክሬን ይዘን ወደዚህ መጣን።
አልቆዩም። ወዲያው ድንገተኛ ሆስፒታል ውስጥ ከገቡ በኋላ ድንገተኛ ክፍል ይሄ ተዛማጅ በሽታ የሚባለው ነገር በጣም ተጽዕኖ አድርጎባቸው ነበር። ምንድን ነበር? ስኳር ነው? ደም ግፊት ነው? ጉበት ነው? ምንድን ነው?
እኔ እንጃ። የልብ case ም አላቸው።
የልብ case አለባቸው።
አዎ፣ በድሮም ከልጅነትም ጀምሮ የልብ case አለባቸው የሚል እንትን አውቃለሁኝ። ያም እንግዲህ ከድንጋጤው ጋር አንድ ላይ ተባብሮ ይሆናል የሚል ግምት ነው ያለኝ እኔ። ብቻ ለማንኛውም ያሳዝናል። እንግዲህ ለዚች ህይወታችን ነው እንግዲህ ክፉም ደግም ሆነን የምንኖረው። በጣም ያሳዝናል። በቃ ተዘጋ ሁሉም ነገር በዚህ ቅጽበት ውስጥ። በጣም ነው የሚያሳዝነው። አዝነናል። በሰው ሞት ማንም የሚደሰት ሰው የለም። ያሳዝናል። ምንም ክፉ ብንደራረግም ስጋ ነው፣ ስጋ በስጋ በቃ ምን ማድረግ ይቻላል ብለህ ነው ልጄ። በቃ ወደማይቀርበት ሄዱ። ትንሽ ቢቆዩ ልጃቸውን ልጁንም ቢያይ እሱም ወደ ንስሐም ቢገባ ጥሩ ነበረ። ለምንም ለምንም ሳይደርስ ያው አጠዳድፎ ሰይጣን መጥፎ ነው። ሰይጣናዊ ተግባር ፈጸመ። ሰይጣን ደግሞ ወዲያው ይዞት ሄደ። የሰይጣን ስራ ይሄ ነው እንጂ መጨረሻው በጣም ነው የሚያሳዝነው። እኔ በጣም አዝኛለሁ በእኔ በራሴ በኩል ያሳዝናል። የሰው ልጅ መጨረሻው ያሳዝናል።
እንደው ስለ በሽታቸው ብናወራ የልብ case ነበረባቸው እየተባለ ነው። የልብ case ቀላል ነገር አይደለም እና ብናወራ።
አዎ ልቡንም ያሟል። ያው ከድሮም ያመኛል ይል ነበረ። ልቡንም አልፎ አልፎ ያመዋል። እንደ ደምም ግፊትም አለበት ተጨማምሮበት ነው እንግዲህ ከድንጋጤው ጋር አንድ ላይ ሆኖ እንግዲህ ለዚህ ያበቃው። እንግዲህ ይሄ ድርጊቱም መጥፎ ድርጊት ነው። መቼም ሰው ይሙት አይባልም። እንግዲህ እስቲ ያሳዝናል። እኛ አብረንም ብዙ ጊዜ ኖረናል። ልጅም ባይኖረን በመሀላችን።
አሁንም እርስዎ ቂም እንደያዙ ነው እንግዲህ ማለት ለእርስዎ ሁለት ሀዘን ነው። የመጀመሪያው ሀዘን እንግዲህ እንደዛ የሚያምኗቸው ባለቤቶ በጣም ከባድ ኃጢአት ሰርተው ሲያገኟቸው ይሄ ከባድ ነው ራሱን የቻለ። አሁን ደግሞ እሳቸውን አጥተዋል። እርስዎም ቂም ይዘውባቸዋል በባለቤቶ። ባለቤቶ የሰሩት ጥፋት ያው ትንሽ የሚባል ጥፋት አይደለም፣ ትልቅ ጥፋት ነው።
አዎ ቂም አለኝ። ለምን ምንም ቢሆን ንብረት ይጠፋል ይገኛል እኮ። ለንብረት ተብሎ በወንድሙ ልጅ ያንን ተግባር መፈጸም አልነበረበትም። በጣም ተናድጃለሁ።
በጣም ተሰምቶኛል። መደረግ የሌለበት ተግባር ነው። በጣም ደስ የማይል የሚቀፍ ተግባር ነው። ግን ምን ላድርግ አብሬ ኖሬያለሁ። ግዴታዬም ነው ደግሞ ያው ሲሞት ሲታመም ወስጄዋለሁ ሐኪም ቤት። ያው ደግሞ ሲያርፍም ይዤው መጥቼ ቀብሩን አስፈጽሜያለሁ። እንግዲህ ስራው ግን ይሄ ነው የሚባል አይደለም። መቼም ከወንድሙ ጋር ሳይታረቅ ይቅርታ ሳይጠይቅ ምንም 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 መቼም ፍሬውን ሳይ በመሞቱ ትንሽ ያሳዝነኛል። ይሄ ነው ምን ታደርገዋለህ? የሰው ሞት ሞት አይባልም፣ ያሳዝናል መሞቱ። ሁሉን ነገር ይቅርታ ጠይቆ እንዳለችው እህቴም ለንስሐ በቅቶ ቢሞት መልካም ነበር። እንግዲህ ለዛ አልበቃም። እግዚአብሔርም እንደ ስራው አፈጣጠነው። ይሄ ነው እኔ የምለው እንግዲህ ወንድሜ።
አቶ ጀንበሩ ወደ እርሶ ልምጣና በማይሆን ጸብ ሳትታረቁ በከባድ ሁኔታ ውስጥ ሆናችሁ ነው አቶ ደረጀ ከዚህ ዓለም በሞት የተለዩትና ህልፈታቸውን በተመለከተና ስለሳቸው አሁን ምንድን ነው የሚሰማው እርሶ?
አይ እኔማ በጣም ይሰማኛል። ትንሽ ይቅር ለእግዚአብሔር ተባብሎ ንስሐ ገብቶ ያለውን ነገር ሁሉ ተስማምቶ ከሁሉም ጋር ቢሞት ጥሩ ነበር። እንዲሁ ለንድ ሳይል እንደው ዝም ብሎ ሹልክ ሲል ያሳዝናል። ትንሽ ይቅርታም እኮ ትልቅ ነገር ነው። ለእኛ እኮ የዘላለም ሸክማችን ነው። አሁን እኮ አንደኛ ይቅርታ ሳንባባል ንስሐ ሳይገባ እንዲሁ ተጣድፎ አመለጠ። ትንሽ ምን ታደርግ ፈጣሪ መቼም ይኸው ነፍሱን ይማረው ነው። ያ መቼም ክፉም ቢሆንም ወንድም ነው መቼም ስጋ ነው፣ ታናሼ ነው መቼም ይኸው እሱ እንደዚሁ እንዳለ እንዲሁ ነፍሱ አረፈች። እንዲሁ ያሳዝነኛል፣ ይቆጨኛል። እንደው ምን ቢኖር ትንሽ እንደው ታርቀን እንኳ ቢሆን ኖሮ ሆዴን እንትን አይለው ነበር። ብንታረቅ ቆንጆ ነበር። ይቅር ለእግዚአብሔር ተባብሎ ወንድም ተባብሎ ያለውን ነገር እንኳን ተመካክረን ቢሆን ጥሩ ነበር። እንዲሁ አመለጠኝ ወንድሜ። መቼም ጣቴ ነው ቆርጬ አልጥለው። ደግሞ ታናሽ ነው፣ ታላቅ እንኳን ታናሽ ጨካኝ ነው ትንሽ፣ ታላቅ ነው ገራም ነው። ታላቅ እኮ አባትም ወንድም እንዲሁ እግር እሳት የሆነብኝ ይኸው በቃ እኔም እስከምከተለው ድረስ በቃ እንዲሁ እግር እሳት የሆነ። አይ ወንድሜ ታደርገዋለህ። ይሄ ነው ወልህ የዘላለም ሸክሜ ነው እንግዲህ ሸክሜ ሆነ። እንግዲህ ሆስፒታል ወሰድ ነው እዛው ነው እንግዲህ። እነሱም አጣደፉና ወደ ቤት ውሰዱ ውሰዱ አሉ። ነው አመለጠኝ።
ለምንድን ነው ማለት የዛን የዲኤንኤው ምርመራ የመጣበት ቀን ላይ በዛው ቀን ነው እንግዲህ ድንገተኛ ክፍል ገብተው ሊያርፉ የቻሉትና አስክሬኑ ወዲያው ወደ ሸኖ እንዲሄድ የተፈለገበት ወዲያው የቀብር ስነ ስርዓቱ እንዲፈጸም የተፈለገበት ምክንያት ምንድን ነው?
እኛ የት እናውቀዋለን? ያው እንግዲህ ወዲያውኑ ያው ልቡን ያመዋል። ድሮ ትንሽ ሆኖ ነው ከዛፍ ላይ ነው የወደቀው። አልፎ አልፎ ትንሽ ንድድ ሲል ሩቅ መንገድ ሲጓዝ ትንሽ ያመዋል።
ከዚህ በፊት የከፋ ነገር አጋጥሞት ያውቃል? ምናልባት ወደ ሞት መንገድ የሚያደርስ ነገር በልብ ህመሙ ምክንያት?
አዎ፣ ሩቅ መንገድ ሲጓዝ ሲናደድ እንዲህ ድክም ይለዋል። መጠጥ ሲጠጣ ትንሽ ያመው ነበር። በዛ ላይ ደግሞ ደም ግፊትም አለው። እቺ መሰለችኝ እኔ የእሷው ልጅ ሆኖ ወድቋል ከዛፍ ላይ። ሩቅ መንገድ ሲሄድ እጅ አጥንቱ ናት እንትን የሚለው መሰለኝ። ልጅ ሆኖ ነው። አልፎ አልፎ ያመዋል። ከዛ ወዲህ እንኳን ይነሳል፣ ትንሽ ድክም ይለዋል። አንዳንዴ መናገር የሚያቅተው ነበር እንዲሁ ሲናደድ። እነሱ ያውቁታል፣ ያው ሆስፒታል ገባ ያውቁታል እንደሚሆን ወዲያውኑ በቃ ህይወቱ አለፈች። በዛ ላይ ደግሞ ደም ግፊቱ መጥቷል። ደም ግፊት አለው እሱ መሰለኝ በስተኋላ የመጣ ደም ብዛት ነው፣ እንደዛ ነው። ይሄን ይዘኛል ነበር አልፎ አልፎ ከተጣላም በኋላ እንኳን ንድድ ሲል እንዲህ ነው የሚይዘው፣ እንዲህ እንዲህ ያሻል። ይሄን ያቃጥለኛል አንገቱ ላይ በቃ እንደው ወዲህ ከፋኝ። እኔም እንደው ወንድሜ ክንዴ ነበረ ጠላይ ነው እኮ እንደው ታደርገዋለህ። ወንድሜ ወንድሜ ክንዴ አይ ጉድ ምነው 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 በኖርክልኝ በኖርክልኝ ወንድሜ አይ ጉድ አይ ጉድ
ቀስ እያልሽ የዘላለምሽ ቀስ እያልሽ ቀስ እያልሽ
ወንድሜ አይ ጉድ አይ ጉድ
አይ አይ
በፊት እኮ እንዲህ ብትተዛዘኑ አሁን አመለጠኝ አትልም ነበር።
ምን ብትኖርልኝ ኖሮ ልጄ ብትኖርልኝ እኮ አይ አንድ ወንድም ያለ እኮ አለ ጥላይ ነህ እኮ። ምን ብትኖርልኝ ወንድሜ እንደ ክፋት ብትኖር ይሻል ነበር እኮ። ወንድም አለኝ ማለት እኮ ጥሩ ነበር ልጄ።
እንዲህ እየወደድከው ለምንድን ነው የተጣላኸው ታዲያ?
ታዲያ ስራው ነው ልጄ፣ ስራው እኮ ነው።
ወይ እናንተን ቂም መወጫ አደረገ።
ስራው ነው፣ ስራው እኮ ነው ልጄ፣ ስራው እኮ ነው። ምንም ቢሆን ጣቴ እኮ ነው ቆርጬ አልጥለው ልጄ። አንቺም ደግሞ እንደው ጨካኝ ነሽና በይ። አይ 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 ወንድሜ በስራው ልጥለዋ ልጄ። ታዲያ ሲሞትብኝ አንገበገበኝ እኮ።
ምናልባት እስኪ ወደ ጽጌሬዳ ልምጣና ጽጌሬዳ ስለ ህልፈቱ የተሰማሽን ስሜት ህልፈቱን በተመለከተ ያሉትን ነገሮች ብትነግሪኝ።
ሞት ሲያንሰው ነው እንኳን ሞተ።
እንዴት እንኳን ሞተት ያለሽ? ምንም ቢሆን እኮ አጎትሽ ነው። ይሄ
ቢሆን አጎትሽ ነው። አጎቴ ቢሆን ምንም ስህተት አይደለም። አጎቴ ቢሆን ይደፍረኛል። አጎቴ ቢሆን በመጠጥ አታሎ እንደዛ ያደርገኛል። የቤተሰቤ
ያ ተግባርም ከአንቺም ይኖራል እኮ የእሱ ብቻ አይደለም። ይሙት አትበይ። ለምን ይሞታል?
ድብን ይበል። እኔ ሲያሳለፍኩት የመከራ ድብን ይበል፣ ደጋግሞ ድብን ይበል።
ተይ ተይ አንቺ
ደግሞ ከሞት በላይ ቅጣት የለም።
ይሙት ምንም ቢሆን አጎትሽ ነው እኮ አጎትሽ ነው።
አጎት የለኝም።
ምንም ቢሆን ልጅ ወልደሽለታል። አጎትሽም ነው ልጅም ወልደሽለታል። ይሙት ልትይው አትችይም።
በቃ ዝም በሉ እናንተ።
እንዴት ድብን ይበል።
ስራው ተቀጣ። ከሞት በላይ እኮ ቅጣት የለም።
ያንቺም ስራ አለበት፣ ያንቺም ስራ አለበት። ምን አርጎሽ ምን አረገሽ?
አባቴ ወንድም ነው ባል ደፈረኝ። ይኸው ልጅ ሰጠኝ። ላገባ የነበርኩት ሴት ይኸው ባሌ ሸሸኝ፣ ሁሉ ነገር የተበላሸ፣ ከቤተሰቤ ጋር ይኸው ተበተንኩ። ቤተሰቤ አሁን ይፈልገኛል እንዴ? እንደ ድሮ የድሮዋ ጽጌረዳ ነኝ?
ያንቺም ጥፋት አለበት እኮ።
የድሮዋ ጽጌረዳ ነኝ ወይ? አይደለሁም። የቤተሰቤን ቂም በእኔ ላይ ሊወጣ አይገባም። እንደዚህ
ይሄን ያህል ከአጎትሽ ጋር ቁጭ ብለሽ ልጠጪ የቻልሽበት ምክንያት ምንድን ነው?
ነው ብዬ ነዋ። ቤተሰቤ ነው ብዬ ነው ብዬ ምን እንዳደረገብኝ እኔ ምን አውቃለሁ?
እስከምታጭ ድረስ ትጠጫለሽ? ፈልገሽም ሊሆን ይችላል እኮ አላውቅም እኔ። አንቺ ራስሽ አጎትሽን ተመኝተሽው ነው። በጣም ባለጌ ነሽ።
ማለት እንዴት እንደዚህ ትይኛለሽ? አባቴ እንዴት ዝም ትላላችሁ? እማዬ እንዴት ዝም ትላላችሁ? እኔ ያንቺን ባል ምን ሊያደርግልኝ ነው?
ተረጋጊ ጽጌሬዳ፣ ቁጭ በይ ቁጭ በይ።
እንዴ ከሽማግሌ ጋር ምን አለኝ? ምን አለኝ ከሽማግሌ ጋር? ደግሞ ላስተዛዝንሽ በመጣው እንደዚህ ትይኛለሽ እንዴ?
አትሄጂም ነበር ይሄን ያህል ድረስ።
ባለጌ ነሽ። የትልቅ ቀላል
እባክህ እንዴ ጽጌሬዳ ተረጋጊ እንጂ ኧረ እረፉ እንጂ እኮ እንዴ አንቺ ቢያንስ
ያለብኝ ስንት በደል አይተሃል አይደል? እንዴ ልጄን የት ተጥዬ ከተገኘሁበት እንዳወጣኸኝ ታውቃለህ አይደል? እንዴት ተመኝቼ ትላለህ? ቤተሰቤ እንዳያፍርብኝ ብዬ ነው የጠፋሁት።
ተው አሁን ነፍስ
ራስሽን እኮ መቆጣጠር ትችያለሽ። መጠጥ ራስን ሊጥል አይችልም። ራስን መቆጣጠር የምትችይበት ነበር።
አሁን እዚህ ነገር ላይ ነን እንደ ያለ ነው ለቅሶ ላይ ነው እንጂ እዛ
ያለም ያደረገው እሱ ነው። ይሙት ይሙት አልዛትኩም።
የወሰደው በቃ
ተይ
ቅጣቱን ተቀበለ እኮ።
ስራው ሊሆን ይችላል። በቃ
እንኳን ሞተት ያለሽ ምንም ቢሆን ባለቤቴ እኮ ነው እንዲህ ልትይው አትችይም ነው ግን ይሙት አይባልም ሰው።
ገሎሻል። አንቺስ እንደቆምሽ ነሽ እንዴ? በዚህ እድሜ ገሎሻል። አንቺንም አንቺስ ለወሬ የሚያመች ነገር ይሄ ወሬ አሁን ለጎረቤቶችሽ ታወሪያለሽ? አታወሪም እኮ ይሄ የሚወራ ነገር የለውም። እንደውም አሟሟቱን ደብቀሽ ኑሪ። በምን እንደ
ልጅነቴን ነው የቀጨብኝ። እናንተ ኖራችሁ ነው
ልጅ ራስሽን መቆጣጠር ትችይ ነበረ። መጠጥ
ያበላሸው ከቤተሰቤ ጋር ከባሌ ከስንት ነገሬ ጋር ነው ያበላሸኝ። አልሰራ ተምሬ ይኸው አንድ ቤት ተጥዬ የተገኘሁት አይደል እንዴ ለልጄ ስል።
እግዚአብሔር ቀጥቶታል። ቅጣቱን አግኝቷል። አዎ እግዚአብሔር ቀጥቶታል። እሷንስ ቢሆን በቁም ነው እኮ የገደላት። እሷን ቢያስብ ኖሮ እሷን አያስብም።
እንዴት ይኛለሽ?
ይሄ ባለጌ ሆኗል። አሁን ሞቷል። ራስሽን ለቅሶሽም አረጋጊ፣ ለጎረቤቶችሽም ሌላ ስድብ በላይሽ ላይ አታምጪ። እኛ ችለን ነው ይሁን ብለን ደብቀን
እባካችሁን ተረጋጉ። ለቅሶ ላይ ነን። አይ ለቅሶ ላይ ነን። እባካችሁ ለመረጋጋት ሞክሩ። ሰውም እየረበሽን ነው። ሀዘን ላይ ነን። ቢያንስ ጎረቤት እንበጠብጣለን። ቢያንስ መነጋገርም ካለብን ድምጻችንን እኔ አትከራከሩ ምናምን ልላችሁ አይደለም።
ሁላችሁም የየራሳችሁ ምክንያት ይኖራችኋል።
የመበጥበጥ ጉዳይ አይደለም። ይሄ እኮ የህልውና ጉዳይ ነው።
ዝም በይ እኮ ሹላፍ ምን ትላለች?
እንዴ አባዬ ምንድን ነው የምትለው?
ወጪ ምን ወጪ ጥርስሽን ባትሰጪ ኖሮ ይሄ ሁሉ ይቀርብሽ ነበር እንዴ?
ልክ እኮ ነኝ። እንዴ እኔ ፈልጌ ነው እንዴ ከሽማግሌ ጋር እንደዚህ? ያንተን እኮ ቂም ነው የተወጣብኝ።
አፈሹ ምን ትላለች?
አንተ ሰላም ብትሆን ኖሮ ይሄ ሁሉ አይሆንም ነበረ እንዴ።
ደግሞ ምን ትላለች?
ጭራሽ አክብሬ በመጣሁ እንዴ መርገጥ የለብኝም ነበር እኮ እዚህ ቤት።
አትውቀሺ። ወይ ዝም በይ የምልሽ ሹላፍ እንዴ ሙቱ አትውቀሺ። በቃ ሄዷል እሱ አረፈ።
ወልደህ አላሳደገኝም።
ተይ ግድ የለም እንዴ ምን ትላለች እቺ?
ምን እያሉ ነው እርሶ?
ተይ እባክሽን።
ምን እየሆኑ እንዴት ነው?
ምን ነው ንጋቷ? ተይ እንጂ እንዴ እውነቷን ማዘንግያ እውነቷን ያለች እኮ ተላይ ተናገረች። ጥሩ አይደለም።
በሰላም ምኗን ምኑ ነው ማዘንጋ ትክክል ናት የምትለው?
ወላፋ ምን ትላለች እቺ እናንተ? እንዴ እንዴት ያለ ጉድ ነው! አይበቃሽም እንዴ?
ምንድን ነው? ቆይ እሷ ሄደች እንደ ቤቱ ምን ማለት ነው?
ቤቱ ባትሄድም ፍለጋው ሄዳለች፣ ሲጠራት ሄዳለች።
ልጅ አባብሎ መጣ። አጎትና አጎቱ ጓ ማንም ሰው ይሄዳል። እርሶ ደግሞ ልጆን ደፍሮ ስንት መከራና አንገት ባስደፋበት እንትን ዝም በይ አትዝም በይ ደግሞ ልክ ነች ምናምን ምንድን ነው? ምን ማለት ነው?
ጥርሷን ባትሰጥ ኖሮ አይቀርባትም እኮ እሷ አሻፈሬ ብትል እምቢ አልጠጣም አትልም እንዴ ያኔ
ጥርሷን ስትሰጥ አይተዋል ወይ?
ታዲያ እንዲህ በጎትቶ ነው እንደሚይዛት እሱ ጎትቶ ይዛታል።
አባብሎ ልጅ ነች ብሎ እንትን ብሎ ምን
የአባትሽን ቂም እኮ ተወጣብሽ እኮ ነው ያለኝ።
በቃ
አሁን እኮ ሁላችሁንም አገኘኋችሁ ነው ያለው። እንዴ ደስተኛ ነህ እንዴ እንደዚህ በመሆኔ?
ጥሩ አይደለም። ተይ፣ ተይ፣ ተይ።
ምን ማለት ነው?
እንደ የራሱ ቂም መወጫ መሆን የእርሶን ቂም እኮ ነው በእሷ ላይ የተወጣ።
ዝም በይ ንጋቷ፣ ዝም በይ ንጋቷ፣ ዝም በይ እኮ ነው የምልሽ።
እርሶ ነው የሚገልሻል። እሷን እንትን ከሚል
የእሷን ይኸውልሽ እህቴ፣ የእሷም ያለችበትን በዛ ሰዓት የምናውቀው ነገር የለም። በሱ ብቻ መፍረድ አንችልም። በሱ ብቻ መፍረድ አንችልም። በሱ ብቻ መፍረድ አንችልማ። እሷ ያለችበትን ያንን እኮ አናውቅም እኮ።
አንድ አርጌያለሁ
የእሷን ፍላጎት እዛ ውስጥ እኮ ሊኖር ይችላል።
አርጌያለሁ ብሏል እኮ እንዴ።
ትልቅ ነው፣ ማገናዘብ ይችላል። እሷ እንኳን ብትባልግ ገርፎ አባብሎ ወደ ቤት ገርፎ መመለስ የሚገባው ሰው እኮ ነው። ወደ እሱ ትክክል ሆኖ ነው እንደሚያወሩት ወደ እሷ ተገልብጠው የሚያወሩት።
ተይ እኮ ነው የምልሽ። ተይ እንጂ እሱ አሻፈሬ ብትል መቼ እንትን ይላት ነበር እሱ።
አሃ፣ ተነጋግራችሁ ነበር?
ወይ ምን ትላለች አሁንስ እንደው
ተነጋግራችሁ ነበር ወይ?
ምኑ ነው ልክ?
ምኑ ነው?
ነው ልክ?
ምን አይታወቅም። አንቺም ያኔ ፍላጎትሽ ሊኖር ይችላል እኮ።
ከሽማግሌ ጋር እኔ እኮ እጮኛ የነበረኝ ሰው ነኝ። እንዴት ነው ፍላጎት የሚኖረኝ ከአጎቴ ጋር?
አንቺ አሻፈረኝ አትልም ወይ?
እንዴ ምን ማለት ነው?
አሻፈረኝ አትይም? ያኔ ለምን ማገሽ ታዲያ?
ከእሱ ጋር ቁጭ ብለሽ
እኔ ግን በጣም እያፈርኩ ነው በአንተ አባቴ።
ማንም አይታመንም እኮ በዚህ ሰዓት አይታመንም።
እውነቷን ነው ንጋቷ።
ያንቺን ፍላጎት ባይኖር እንጂ እዛ ድረስ እስከሚያደርስ መጠጣት አልነበረብሽም።
እንዴታ ይሄ ነው ማዘንግዬ እውነት ነው።
አዎ መጠጣት ፍላጎቱም ሊኖርሽ
ስጋነቶትን እንትን ሲሉ ነው ወደ ስጋዎት ተገለበጡ። ልጅነቱን ካዱት። ወንድሞ ስለሞተ የወንድሞትን ሚስት እንደው ደገፍ ደገፍ ወደ ማድረግ የገቡት።
እንዴት ነው የምትኮኚው አንቺ?
ተመኟት እንዴ?
ወጅ ምን ትላለች እቺ ጭፊያ?
ምንም አልለው።
አፈሹል እንዴት ትይኛለሽ አንቺ?
ይሄም አይሆንም።
ናት ብለን የመጣ ነው።
እኔም ወንድሜ ይሄን ሊያደርግ አልፈቅድለትም፣ እሱም እንዲህ
እባክዎትን እንካሴ አስቀምጠው ካሜራማን እንዳይሰበር።
በዚህ መልኩ እንዳላንቆራጥጥሽ ነግሬሻለሁ።
መቼም ግን ተነጋግረን አናውቅም።
እንዴ እንዴት ነው የምታስቢው አንቺ?
ወንድሜ ነው ሊመኘኝ አይፈልግም። ይሄንንማ ልትይን አትችይም።
እንዴት ልጁ ተደፍራ አባት እንደዚህ አይነት ነገር ይኖረዋል?
እንዴት ነው የምታስቢው?
ተደፍራ አባት እንዴት እንደዚህ አይነት ነገር ይኖረዋል?
እንደዚህ አይነትማ አያደርግም ወንድሜ፣ እኔም አላደርግም።
ነገሩን እኮ
እንዴት እመኛለሁ? በቃ
ታደርጊ ትችያለሽ። አባባሉን አታይም እንዴ?
በዚህ መልኩ እንዳላንቆራጥጥሽ ንጋቷ እረፊ ነው የምልሽ። ወይ እንዲህ ትላለች እናንተ።
ሞክሯ።
እንዴት ነው የምታስቢው አንቺ?
ነገሩን እኮ ታውቋቸዋል፣ ግን ወደ ሌላ ነገር እየጠመዘዛችሁት እኮ ነው። ምን እየሆናችሁ ነው?
ወዴት ነው የምታስቢው አንቺ?
ተመኘሽ ትለኛለች።
እንዴት ነው የምታስቢው አንቺ?
የሰጧት ብር ቆጨቶት እንዴ?
ወንድሜ ቆጨኛል እኮ አንቺ።
እኮ የሰጧት ውርሱ ቆጨዎት እንዴ?
ምን የሚቆጭ እሷ እያለች እንዴት ነው የሚቆጨኝ አንቺ?
እሷ እያለች አሀ ለማግኘቱ ነው ጥረቱት።
እንዴት ነው የሚቆጨኝ? ተይ ተይ፣ ወዴት ወዴት ነው ሾልሽ በጎን ጎን እንዲህ የምትሄጂው?
ጎን ጎን አይደለም ፊት ለፊት ነው እየተናገርኩ ያለው።
ያ ነገር እንዴት አንቺ እንዴት ነው
በጣም ነው በጣም ያሳፍራል።
ጥሩ አይደለም። ቻ ወጪ ነው የምልሽ።
እናት ብለን እሱም የሰራው ነው ወንድማችን ነው። ክፉም ቢሰራ ሰይጣን ቢያሳስተውም ብዬ ነው እንጂ ለቅሶዬ ለቅሶት ለቅሶት ለቅሶዬ ነው ለቅሷ ለቅሶዬ ነው ብዬ የመጣሁት እዚህ ጋር ልታዋርዱኝ አይደለም።
ተይ እንዲህ አይደለም። አንቺ ነሽ ያዋረድሽኝ እኮ እኔ አይደለሁኝም።
እንደ ስራቸው አይጠበቅብንም ነበር።
ይትኛለሽ እንዴ አንቺ? የወንድሜ ሚስት የልጄን ይቆጨኛል እንኳን
እኔ እንደ ቂሜ እንደ መበደሌ እዚህ ቤት መምጣት የለብኝም። ግን እሷ ምን ታውቃለች? የሚያውቀውን ለቅጣት ወስዶታል ብዬ ነው ወደ እህቴ ለቅሶ ልደርስ የመጣሁት እንጂ እኔ እዚህ ቤት እግሬ መድረስ የለበትም ነበር። እሱ ቤት በቁሜ ገደለን
ሆቸው
መድኃኒዓለም ፍርዱን ሰጥቷል።
ብዬ ቂም የለም፣ የእግዚአብሔር ፍርድ ይበልጣል። ምነው ሽጉጥ ሲያነሱ አልነበረ እንዴ? በእርሶ እጅ ከሚገደል ብሎ በራሱ እጅ ገደለው።
ታዲያ ሙት መውቀስ ምንድን ነው? ይሄን ያህል ሄደ አለፈ።
ያገኘው በቃ
ወይ የእጁን ትላለች። አንቺ ጋር የእግርሽን አግኝተሻል። አሁን ተውሳክ ምን ትላለች?
እሷ ተበድላ ነው፣ በደሏን ነው የምታወራው። እርሶ የምን ተጨማሪ ኖት? እሷስ በደሏን ኑሯ ያየችውን አበሳዋን ችግሯን ነው የተናገረችው።
አታድቢም ወይ ንጋቷ? አታድቢም ወይ ዛሬ አታድቢም ወይ?
ለምንድን ነው የማድበው?
ምንች ወላ ፋፈሹል ዝም በይ እኮ ነው የምልሽ። አሁን
አይከበሩም እንዴ? እሶ ሰውዬ ተከበሩ።
እንዴት ነው የምትይው አንቺ?
ተከብረው ቁጭ በሉ። አሁን ሀዘን ነው፣ ለቅሶ ቤት ነው። ተከብረው ቁጭ በሉ። የሰው ለቅሶ
ዛሬ እንደው ጠዋቱ
አትጣሉ። በቃ አንቺ
በቃ በቃ እሺ በቃ አቶ ጀንበሩ እሺ፣ እንረጋጋ እንረጋጋ።
በጎን በጎን
እሺ እሺ በቃ አይ አይ እረፉ እረፉ። አዎ
በቃ እንደታችሁም አትጣሉ። በቃ ሁሉም አበቃ።
ወደ የምትወስጂው አንቺ
ያዳራረሰን የሁሉ ውስጥ የከተተን አልፏል። በቃ ሄዷል።
እኮ ያመጡት እንዴት ተመኝተሽ ነው?
ጽጌሬዳ በቃ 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 ጽጌሬዳ ጽጌሬዳ በቃ በቃ እሺ ጽጌሬዳ አይደለም፣ ጽጌሬዳ ሀዘን ላይ ነን፣ ሀዘን ላይ ነን። ጽጌሬዳ እሺ በቃ በቃ ወይዘሮ ማዘንጋሽ፣ ወይዘሮ ማዘንጋሽ እባክዎን፣ ወይዘሮ ንጋቷ እስኪ እንረጋጋ እንረጋጋ።
ብዙ መወቃቀስ የተጎዳሁት እኔ ነኝ። በቃችሁ እናንተ ተው፣ ምንም ማድረግ አይቻልም። በቃ አለፈ፣ ሁሉም በቃ አከተመ። ከዚህ በኋላ ምን አለ? በቃ ወይኔ ይህ ሁሉ እኔ ላይ ደረሰ አይደል? የማልጠብቀው ነገር ደረሰ።
ተገላገሉ። እኔ ላይ ነው እንጂ የደረሰው። እኔ ነኝ የዘላለም ጠባሳ ይዤ እየኖርኩ ያለሁት።
ምን ማለት ነው የዘላለም ጠባሳ?
ልጅቷ ያሳፍራል። መቼስ አጎቴ ነው አባቷ ብዬ አላስጠራትም ባጎቴ ስም። ይኸው በወጣትነቴ ወይ አላገባው በልጄ ተሰብሬ የቀረው ወይ አልሰራው። አንተ ባትመጣ አንተ ባታነሳኝ ምን ልሆን ነበረ? በሱ ስምማ ትጠራ ደፍሮኝ መቼስ አባትሽ ነው ልላት ነው አልላትም። እንኳን ሞተ፣ በእውነት እንኳን ሞተ።
ይኸውልሽ ጽጌሬዳ እንኳን ሞተ ማለትም ከፈለግሽ ከዚህ ወጥተሽ ማለት ትችያለሽ። ከዚህ በላይ እረፊ ተይ። ይኸውልሽ ስነ ስርዓት ተይ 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 ስነ ስርዓት በቃ አሁን እዚህ ሙት መውቀስ
አሁን እንኳን ገላገለሽ እኮ ልጄ። እንዳውም ልጅቷን ከዚህ በኋላ ያንቺም ልጅ አትባልም፣ በሱም ስም አትጠራም። የእኛ ልጅ ሆና ልጅቷ ምንም የምታውቀው ነገር የላትም። እኛ እናሳድጋለን። በአባትሽ ስም ትጠራለች፣ በአያቷ ስም ትጠራለች። አንቺም ህይወትሽን ትቀጥያለሽ፣ ልጅቷን ትሰጭናለሽ።
እና ምልኮኝ ነው ታሳድጊ ነው። አንቺን ልጅ ይዘው የሚያገባሽ ወንድ አለ ወይ? ብትደብቂውስ ነገ ታድጋለች እኮ እኛ ጋር ተታድጋለች።
ብዙ ዋጋ ከፍዬባታለሁ እኮ አባቴ። እኔ ዝም ብዬ ልጄ እንዴት እሰጣለሁ አንስቼ?
እና ልጅ ይዘሽ ማን ነው ትዳር ማን ነው የሚያገባሽ?
እኔ ምን ያደርግልኛል ትዳር? ምን ትዳር አልፈልግም አባቴ። ልጄን ማሳደግ ነው የምፈልገው። ምን ያደርግልኛል ከዚህ በኋላ? እንዴት ነው ወንድ አጎቴ እንኳን ለመታመን ያልበቃ እንዴት ብዬ ነው ወንድ አምኜ የምቀርበው?
ፈልገሽው ነው ጌታ ይሰጥሽ እኮ ይችላል። የት ታውቂዋለሽ? የአንቺ ነገር እኛ እናሳድጋታለን። አንቺ ሌጣ ሆነሽ የትም ሰርተሽ ትበያለሽ።
ከሰራሁ እኔም ልጄን ማሳደግ አይከብደኝም።
እኔም ክንዴ እንደ ወንድሜ እስክንተራት ድረስ እኔ ያለሁ ለልጅ እናሳድጋታለን። ቢጤሽን ድስት ግጣሙን ያጣል እንዴ? እንዴት ያለሽ እንዴ?
እና አልፈልግም። ከዚህ በኋላ ጠንክሬ ሰርቼ
ሰጪ ጌታ ነው፣ ትዳር ሰጪ ጌታ ነው። እንዴ አትበይ፣ እኛ እናሳድጋታለን።
እኔ ከዚህ በኋላ
ወደ ቤትሽ ትመለሻለሽ ከነ ልጅሽ። ልጅቷ ከአብራን ታድጋለች። አብራሽ ናት ያለችው። ምን ትሆናለች?
አለበለዛ ግን እኔ ልጄን ትቼ እንትን አልወጣም። ይሄ ትዳር ምናምን የሚባል ነገር የለም። ከዚህ በኋላ ለወንድ ራሱ የሚሆን ማንነት የለኝም።
ለማንኛውም ውድ ተመልካቾቻችን እንግዲህ ለሁለት ተከፍሎ እንግዲህ አምባጓሮ ቢጤም ተነስቶ ነበር። እኔ ያው አይጨቃጨቁ አይከራከሩ ሳይሆን ሀዘን ላይ መሆኑን ነው የምቃወመው። ምክንያቱም ሁሉም የየራሱ አመለካከት፣ የየራሱ ሀሳብ፣ የየራሱ እንትን አለው። ቢያንስ ግን ለማስማማት እንሞክራለን። ግን አንድ መርሃ ግብር ይኖረናል። አሁን እሱም መርሃ ግብር ኑዛዜ ጽፈዋል አቶ ደረጀ። ኑዛዜ የጻፉት እንግዲህ ከዶክተሩ ጋር በመሆን ነበር። ያው አጠገባቸው ንስሐ አባታቸው አልነበሩም እንግዲህ። ስለዚህ ኑዛዜውን የምናነበው ይሆናል። ይሄ ኑዛዜ በክብር ነው የተቀመጠው። ጋዜጠኛው ባለበትና የካሜራ አባላቶቹ ባሉበት ይነበባል ተብሎ እስካሁን አልተከፈተም። ስለዚህ ኑዛዜውን የምናነበው ይሆናል። ውድ ተመልካቾቻችን እንግዲህ የኑዛዜውን ወረቀት ያው እንግዲህ የኑዛዜው ወረቀት ተመልካቾቻችን እንግዲህ ይሄ የኑዛዜ ወረቀት እንግዲህ ብዙ ሀተታዎች አሉት። ዋና ዋና ነገሩን የምንናገር ይሆናል። በዋናነት የኑዛዜ ወረቀቱ የሚመለከተው ወይዘሮ ማዘንጊያሽንና ጽጌሬዳን ነው እንግዲህ የሚመለከተው። ንብረቱ እንደሚመለስላቸው አውቀዋል። እንግዲህ ኑዛዜውም የተጻፈው ከዛ በኋላ ነበር። እንግዲህ ንብረቱ ማለት በመጀመሪያ ደረጃ እሳቸውም የነበራቸው ንብረት ነበር። በመጀመሪያ ደረጃ አንድ እሱን የቻለ መሬቱም የተለያዩ ንብረቶች፣ ከዛ ደግሞ በወንድማቸው በአቶ ጀንበሩም የተወሰደባቸው የተነጠቁት ንብረት ነበር። እሱንም ሲጨምር ንብረቱ በርከት ይላል። እንግዲህ አቶ ደረጀ አጠቃላይ ንብረታቸው ተደማምሮ እንግዲህ ከወይዘሮ ማዘንጊያሽ ጋር ያፈሩትም ንብረት አለ። እንግዲህ ከወይዘሮ ማዘንጊያሽ ጋር ካፈሩት ንብረቶች መካከል እንግዲህ የአጠቃላይ ንብረታቸው በጋራ ተደማምሮ እንግዲህ 50%ቱ ለወይዘሮ ማዘንጊያሽ የወይዘሮ ማዘንጊያሽ ንብረት ነው። 50%ቱ ነው እንግዲህ አቶ ደረጀ ንብረት። እንግዲህ ከ50%ቱ ላይ እንግዲህ ከ50%ቱ ከቀረው እንግዲህ 50%ቱ የእሳቸው ንብረት ነው። ከቀረው 50%ቱ ንብረት ላይ 25%ቱን ለጽጌሬዳ ልጅ ኤፍራታ፣ 25%ቱን ደግሞ ለሚስታቸው ለወይዘሮ ማዘንጊያሽ ይሁን ብለው እንግዲህ በዚህ ኑዛዜ ላይ አስፍረዋል። ይህ ማለት እንግዲህ አሁን ላይ ካሉት 100 ንብረቶች ከ100% 75%ቱ ለወይዘሮ ማዘንጊያሽ እንዲሁም 25%ቱ ለጽጌሬዳ ልጅ ለኤፍራታ ይሁንልኝ ብለው ነው በዚህ ኑዛዜ ላይ የጻፉት። ኑዛዜው ይፈጸም ዘንድ በእግዚአብሔር ይዣቸዋለሁ ብለዋል። እንግዲህ ኑዛዜው ምንም ቢሆን ዶክተሩ ቢጽፈውም እንግዲህ ንስሐ አባታቸው እንደሚያጸድቁት እና ኑዛዜውም ግዴታ እንደሆነ እንግዲህ
እኔ አልቀበልም። 25% ምን ሊያደርግልኝ ነው? ምን ሊያደርግልኝ ነው? 25% ከዚህ 50% ማድረግ
እንዴት አይ እንዴት መሰለሽ፣ እሳቸው ንብረት አፈሩና ግማሹ ንብረት የወይዘሮ ማዘንጊያሽ፣ ግማሹ ደግሞ የእሳቸው ነው። ስለዚህ
ትክክለኛ ውሳኔ ነው ይሄ፣ ትክክለኛ ኑዛዜ ነው።
እንደዚህ አይነት ካሳ የለም። እኔ ሲጀመርም አልፈልግም። 25% እኔ አልቀበልም። ስሙኝ፣ ለልጄም ቢሆን እኮ እኔም ተጎድቻለሁ። ለልጄ ስል እኔም አፈር ግጫለሁ፣ ተጥያለሁ አይደል? 25% የልጄንም ሆነ የኔን ካሳ ሊመልስ አይችልም። ወይ 50% ይሰጡኛል፣ ያለበለዛ ደግሞ ይወስዱታል።
50% አይገባሽም። የሚስትነቴ 50% ወስጃለሁ። ትክክለኛ ኑዛዜ ነው።
እሳቸውን ደግሞ 50% ለልጃቸውና ለልጃቸው ብቻ ማድረግ ነበረባቸው።
የባሌ ይገባኛላ፣ የባሌ አይገባኝም እንዴ እኔ?
አቶ ደረጀ ከጻፉት ነገር መካከል ባለቤቴ ሕይወት ዘመናቸውን ለእኔ ብለው ሲሰቃዩ፣ ለእኔ ብለው ሲኖሩ፣ ምንም እንኳን ባለቤቴ መሃን ብትሆንም ልጅ መስጠት ባትችልም ባለቤቴ፣ ነገር ግን ባለቤቴን አብልጬ እንደምወድና እንዲሁም 50% ንብረቱ የሚስት ነው። ከኔ 50% ላይ ደግሞ 25%ቱን ለማዘንግዬና 25%ቱን በአጋጣሚ በስህተት ተወለደች ለተባለችው ለኤፍራታ ይሁን ብለዋል።
ይሄ እኮ በበቀል ተነሳስቶ እኮ ነው።
በስህተት ነው፣ በስህተት አይደለም አልሽ። በፊት በስህተት ነው አልሽ፣ አሁን ደግሞ በስህተት አይደለም ትያለሽ። አንቺ ራስሽ ወዲያና ወዲህ ለምን ትሆኛለሽ?
ምንም አላልኩም። አዳምጡኝ መጀመሪያ። በበቀል ተነሳስቶ ቤተሰቤ ሊበቀል ነው የመጣው። ቤተሰቤ ሊበቀል ነው የመጣው። ስለዚህ እኔ 25% ለልጄም ሆነ ለእኔ ካሳ አይሆንም፣ ለእኔ አይሆንም። ስለዚህ ያመጧታል። 25%ቱን ያመጧታል።
ከኑዛዜ ውጭ ልሰጥሽ አልችልም። እኔ በበጎነት ልሰጥሽ እችላለሁ እንጂ ከኑዛዜ ውጭ ልሰጥሽ አልችልም።
ያለበለዚያ ይሄንን የሚወስዱታል እንጂ እኔ አልቀበልም።
የተሰጠሽን አልወስድም፣ ያልተሰጠሽንም አልሰጥሽም።
ሰጥቶት ይብሉት።
ለፈለግሽው ስጪው የተሰጠሽን።
ውድ ተመልካቾቻችን በዚህ ሰዓት ገና ትኩስ ሀዘን ላይ ቢሆኑም ነገር ግን ይህ ኑዛዜ የተነበበበት ምክንያት አለ።
ወደ አዲስ አበባ ተመላሽ ነኝ። እስከ ነገ ማታ እዚሁ ሸኖ ከነሱ ጋር እምቆይ ይሆናል። እነሱም ብዙ የሚቆዩ አይመስለኝም። እንግዲህ አቶ ጀንበሩ እንደነገሩኝ ከሆነ ምናልባት ካሁን በኋላ ሐሙስ ወይም አርብ ድረስ ነው እንቆያለን ያሉት። በነገራችን ላይ የአቶ ደረጀን መሞት ብዙዎች የሚመኙት ይመስል ሀዘኑ እንደ መጫወቻ ነው የሆነው። ሚስታቸው ላይ ትልቅ ጠባሳ ቢያርፍም አዝነዋል። ያው ሚስታቸው እንግዲህ ማዘን ማለት ደግሞ ግዴታ ማልቀስ አይደለም። በእርግጥ በዛሬ ቀን ስለ ንብረት ማውራት አልነበረብንም፣ ግን የኑዛዜውን ነገር እኔ ነገ ማታ ወደ አዲስ አበባ ስለምሄድ አንተ ባለህበት ኑዛዜ እዚሁ ይነበብ ስለተባለ ነው። አዝናለሁ። ውድ ተመልካቾች፣ እኔ ይሄ እንዲሆን አልፈለግኩም። በዚህ ሰዓት አይደለም ስለ ንብረት ስለምንም ነገር እኔ ባላወራ ደስ ይለኛል፣ ባላወራ ደስ ይለኛል። በሰላም ሀዘናችሁን ብትጨርሱ በጣም ነው ደስ የሚለኝ። ሲጀመርም ብዙ ስራ አለ አዲስ አበባም። ነገር ግን ይሄ ሁሉ እናንተ ናችሁ። ይሄው ነገር ያው በእናንተ አማካኝነት ነው የመጣሁት። ኑዛዜው የሚከፈት ያላችሁት እናንተ ናችሁ። በተለይ ጽጌሬዳ ኑዛዜው መከፈት አለበት ብለሽ ስትጎተኩቺ ነበር። ወይዘሮ ማዘንጊያሽም ያው አንተ ከመሄድ በፊት ይሄ ኑዛዜ ቢነበብ ላያምኑኝም ይችላሉ ሲሉ ነበር። ይሄ ነገር ባይሆን ደስ ይለኛል፣ ግን ከዚህ በላይ ባንጨቃጨቅ ደስ ይለኛል። ምክንያቱም እኔ አቶ ደረጀ መጥፎ ነገርም ሰሩ ጥሩ ነገርም ሰሩ በሳቸው መሞት አዝኛለሁ። ሰው በመሆናቸው እሳቸው በመሞታቸው ስላዘንኩ በዚህ ሰዓት የማይሆን ነገር የማይረባ ጭቅጭቅ ስለ ንብረትም ሆነ ስለምንም እኔ እንደ ራሴ ራሴን ወክዬ ባላወራ ደስ ይለኛል። እናንተም አርፋችሁ ሀዘናችሁን ብትጨርሱ ወይም ደግሞ ግዴታ አይደለም ጽጌሬዳ ወደ አዲስ አበባ መመለስ ትችያለሽ። ምናልባት እዚህ ጥሩ ስሜት እየተሰማሽ ካልሆነ መጥፎ ነገር ላይ ነኝ ብዬ ብለሽ የምታስቢ ከሆነ አዲስ አበባ መሄድ ትችያለሽ። ቤተሰቦችሽ እዚሁ ይቅሩና፣ ስለዚህ ቢያንስ ሀዘኑ ቢያንስ ሰልስት ይውጣ። ሰልስት እስኪወጣ ድረስ ግን ይሄ ዛሬ የተፈጠረው ነገር አይደገም።
በቃ እኔ የምምለው ነገር ምንድን ነው፣ 40 አለ አይደለ? ለ40 መተሽ መውሰድ ትችያለሽ። ያለውን ንብረት ከብቶቹም ተሽጠው የሚደርስሽን ንብረት ድርሻሽን ትወስጃለሽ። ከዛ ወደዚህ ምንም ላደርግልሽ አልችልም። በቃ ከብቶችም ስላሉ ታረሰም እህሎች ስላሉ እነሱም ይሰብሰብ ይሸጣል። እሱም ድርሻሽን ትወስጃለሽ ለልጅሽ። ችግር የለውም። ልጅቷ ትደግ። ልጅቷ ያንቺን ብቻ አይደለችም የኔም ናት። እኔም ከድርሻዬም ለልጅቷ ቢሆንም እሰጣለሁ። ችግር የለም። ምንም ቢሆን የወንድሙ ልጅ ነሽ። ልጅቷን አንጥላትም። እኛም ባለን አቅም እንረዳዳለን። ችግር የለም። ከ40ው በኋላ እንነጋገራለን። 40ው ላይ መታችሁ ድርሰሽን መውሰድ ትችያለሽ። በቃ ይሄ ነው የኔ ሀሳብ። እንግዲህ
የምትይው ነገር አለ ጽጌረዳ?
አይ እኔ አንተን አከብራለሁ። ቢያንስ ሰልስቱ ይውጣ ብለሃል። እዛ እኔ እንነጋገራለን።
እየሰማሽ ነው?
አይ እኔ ልጄ ጤነኛ ትሁን እንጂ ምንም ይቅርብኝ።
ላለው ነገር ገንዘብ ለመደራደር ረጅም ጊዜ አለ።
40ው ነው ዋና፣ 40 ላይ ነው ሁሉም ነገር። ከ40 ወዲህ ግን አይነሳም።
እኔ ልጄ ጤነኛ ትሁንልኝ።
እኔ ተመልካቾች ኑዛዜ የሚያነበብኩት ፈልጌ አይደለም፣ ሀዘን ስለ ሀዘናቸውና አቶ ደረጀ መሞታቸውን ግልጽ ለማድረግ ነው። እዚህ ካሜራ ይዘን የመጣ ነው። ተሳቀን የመጣ ነው። መንገዱም ሰላም አይደለም። እየተሳቀቅን የመጣ ነው። ካሜራማኑንም እንግዲህ እኔ የሰው ሰው ይዤ ነው የመጣሁት። እዚህ ጋር ችግር ውስጥ ገብተን የመጣ ነው። መንገዱ ምንም ደስ አይልም ያለው እንግዲህ ሀገሪቷ ላይ ካለው አለመረጋጋት የተነሳ እንደዚህ መተን ስለ ንብረት የምናወራበት ሲሆን እንደው ሀዘናችሁን ለመካፈል እንደውም ተመልካቾች ያላችሁበትን ነገር እንዲያውቁ በማሰብ ነበር። እዚህ ግን ያው አምባጓሮ ነው የተፈጠረው። ስለዚህ ከዚህ በላይ ባንቀጥል መልካም ነው። እንደ አስፈላጊነቱ አዲስ ነገር ካለ የምናሳውቃችሁ ይሆናል ተመልካቾች። ምናልባት እናንተም መዝጊያ ንግግር የምታደርጉ ከሆነ መዝጊያ ንግግር አድርጉና እኛም ቢያንስ እንደ አንድ ሀዘንተኛ ማድረግ ያለብንን አድርገን እንሂድ ወደ አዲስ አበባ። እዚህ ድረስ መተናል እንግዲህ አንዴ። ስለዚህ እስከ ነገ ማታ እዚሁ ነን። እዚህ እስከ ነገ ማታ እዚሁ ከሆነን ማዘን እስካለ ሀዘኑን ተካፍለን እንግዲህ ሀዘንተኞችን ሀዘኑን ተካፍለን ለመሄድ እንሞክራለን። እናንተም የምትሉት ነገር ካለ።
አይ ምንም የምለው የለው መቼም ያ ሁሉም 40ው ነው እንግዲህ 40 ላይ ነው ሁሉም የሚነሳው፣ ምኑም ንዴቱ ምኑም እስከ 40 ነውር ነው። ገና አይኑ ሳይፈስ ይሄ መነሳት አልነበረበትም። ይሄ ሴቶች ነገር ሆነና እንደው ግርግር ፈጠሩ እንጂ 40 ላይ ነው ሁሉም የሚነሳው፣ 40 ነው በቃ። ከዛ ወዲህ ነፍስ ይማር የተባለ ተስካሮ የሚወጣበት ነው። 7 አለ፣ 12 አለ፣ 30 አለ፣ 40 አለ። በቃ አይነሳም። ገና አይኑ ሳይፈስ ይሄን መነሳትም ጥሩ አይደለም። እንዲህ ነው የምለው እኔ በቃ ይሄ ነው።
ወይዘሮ ማዘንጊያሽ የሚሉት ነገር አለ?
እኮ ነው ያልኩኝ። አሁን ያው ያለው ንብረት ሁሉም ተሰባስቦ ባንክም ያለው ከብትም የተባለው እርሻ ቦታም የተባለው ሁሉ ተሰባስቦ 40ው ላይ ተገናኝተን ያው ድርሻዋን ትወስዳለች ነው የኔ እንግዲህ ሀሳብ ማለት ነው። እና ልጅቷ ትደግ፣ እንረዳዳለን። በእኔ በኩል ችግር የለብኝም። እንደውም ልጅ የለኝም ብትሰጠኝና ባሳድግ ደስ ይለኛል። በቃ ይሄ ነው የኔ ሀሳብ። 40ው ላይ እንሰጣጣለን፣ ያለውን የተደረገላትን የተናዘዘላትን ድርሻዋን ትወስዳለች። እኔም ለልጅቷም ካለኝ ድርሻ ላይ ላካፍላት እችላለሁ። እኔ አንድ ብቻ ነኝ። ስለዚህ 40ው ላይ እንገናኝ ነው የምለው።
ተመልካቾቻችን እንግዲህ አዲስ አበባ ላለው ባልደረባችን ይህንን ፋይል ለመላክ እንሞክራለን። ሀዘኑን እንካፈላለን፣ ነገም እንደዛው ሀዘኑን እንካፈላለን ያልነው ወደዛው እስኪ ፋይሉን ለመላክ እንሞክራለን። ካደረሰም ኤዲተሩ ለእናንተ ለተመልካቾች ቪዲዮውን ለመልቀቅ እንሞክራለን። ተመልካቾቻችን ሀሳብ አስተያየቶቻችሁን አስቀምጡልን። በድጋሜ ለአቶ ደረጀ ነፍስ ይማር፣ ለወዳጅ ዘመዶቹ እንዲሁም ለመላው ቤተሰቦቹ መጽናናትን እንመኛለን። ቸር ቆዩልን።